ተወልጄ ያደግኩት ግሼ ራቤል የሚባል በሰሜን ሸዋ ውስጥ የሚገኝ ወረዳ ውስጥ ነው። ያው እንደ ማንኛውም የገጠር ልጅ የሚያደርገውን ሁሉ አድርጌ ነው ያደግኩት። የአንደኛ ደረጃ ትምህርቴን ከ1 እስከ 6 ማለት ነው መተከል ዞን ውስጥ በድሮ እዛ ተምሬያለሁ። ከዛ ሁለተኛ ደረጃ ትምህርት ቤት ግሼ ራቤል ሁለተኛ ደረጃ ትምህርት ቤት እስከ 12ኛ ክፍል አጠናቅቄ ከዛ ማትሪክ ውጤት አምጥቼ የመጀመሪያ ዲግሪዬን ከጎንደር ዩኒቨርሲቲ በጤና መኮንነት ተምሬያለሁኝ። መጀመሪያ ከዩኒቨርሲቲ እንደተመደብን ተመርቀን እንደወጣን ምንድነው መጀመሪያ አንድ የገጠር ጤና ጣቢያ ነበር የተመደብነው። ያው ብዙ ጊዜ ያው ብዙ ችግር ይኖራል። እዛ ጤና ጣቢያ ብዙ ያልተሟላላቸው ነገሮች ይኖራሉ። እነዛን ሁሉ እንደምንም ተቋቁመን ለመስራት ነበር ጥረት እናደርግ የነበረው። ያው አዲስ ሆነን በጣም energetic ሆነን ለመስራት ጥረት እናደርግ ነበረ። ከዛ ያው ቀስ እያልን ልምድም እያገኘን ስንመጣ አስፈላጊውን ሁሉ እያገኘን በዛውም ራሴንም ለማሻሻል ዩኒቨርሲቲ ተመልሶ በመግባት ዲግሪዬን እንዲሁም አሁን የሁለተኛ ዲግሪዬንም በተቀናጀ የድንገተኛ ቀዶ ሕክምና ተምሬያለሁ ማለት ነው። ስራ ላይ እንግዲህ ያው እኛ ተቋም እንግዲህ የሚመጣው ያው ተቸግሮ የሚመጣ ተገልጋይ ነው። ታካሚዎች ናቸው እኛ ጋር የሚመጡት። ስለዚህ በተቻለ መጠን እነዚህን ተቸግረው የእኛን እርዳታ ፈልገው የሚመጡ ተገልጋዮችን በተቻለ መጠን አቅም በፈቀደ መልኩ መርዳት ስለሚገባን ያንን ሁሉ እንግዲህ አቅም በፈቀደ መልኩ አደርጋለሁኝ ብዬ አስባለሁኝ። ጠንካራ ጎን ብዬ የማስበው ምንድነው? Teamwork ወይም ደግሞ ከሌሎች የጤና ሙያተኞች ጋር እንዲሁም ከሌሎች ሰራተኞች ጋር ለስራው ምቹ ሁኔታን ይፈጥራሉ ብዬ የማስባቸው ሁሉ teamwork በጣም ደስ ይለኛል። የቡድን ስራ በጣም ከጓደኞቼ ጋር እንደውም በጣም ደስ ከሚለኝ ነገር በጋራ በመስራት አምናለሁኝ እና በዚህም እስካሁን ድረስ እስካሁን በቆየሁበት በጣም ከፍተኛ ውጤት አግኝተንበታል። ከጓደኞቼም ከሌሎች የስራ ባልደረቦቼም ሁል ጊዜ የጋራ ቡድን በመስራታችን አስፈላጊውን የሆነ ጥሩ የሆነ ተገልጋዮችን በሚያኮራ እና የተገልጋይን እርካታ በሚጨምር መልኩ እየሰራን እንደሆነ ነው ጓደኞቻችን ጋር የምናገኘው ግብረ መልስ እንዲሁም ከተቋሙም ጭምር ማለት ነው። ማህበረሰቡ በእውነት ለመናገር በጣም በጎ የሆነ አመለካከት አለው ለዚህ ተቋም እና ሆስፒታሉን እንደ በቃ የኛነት ስሜት አለው ማህበረሰቡ ለሆስፒታሉ ማለት ነው። ስለዚህ ተገልጋዩ በጣም ከፍተኛ የሆነ ጥሩ የሆነ ስሜት አለው፣ በጎ የሆነ ስሜት አለው። ያም ደግሞ ለእኛ ለስራችንም ትልቁ አስተዋጽኦ የሚያደርግልን የተገልጋዩ ታክሞ ከሄደ በኋላ አመሰግናለሁ መባል ቀላል ነገር አይደለም እና ትልቁ ነገር እሱ ነው። ዞሮ እዚህ ያለነው እኛ ተገልጋይ ወይም ታካሚዎቻችን ድነው እንዲወጡ ነው የመጨረሻ ግባችን። ስለዚህ የሕክምና አገልግሎት ስለምንሰጥ ተገልጋዩ ምን ይለናል የሚለውንም መስማት ስላለብን በዛም ተቋሙ ያው የራሱ ዳሰሳ ጥናት ያደርጋል ወቅቱን በጠበቀ መልኩ። ስለዚህ በዛ የሚያገኘነው ግብረ መልስ ከህብረተሰቡ በጣም ጥሩ ነው እና በጣም በጎ የሆነ አስተዋጽኦ አድርጓል የማህበረሰቡ ተሳትፎ ማለት እችላለሁ። ድንገተኛ ቀዶ ሕክምና ስለምንሰራ እና እናቶችና ህጻናትም ላይ ስለምንሰራ ብዙ ጊዜ የሚያጋጥመን ችግር ምንድነው? በተለይ ላብራቶሪ አካባቢ CBC መቆራረጥ አለ። ኤክስሬይ አካባቢ አሁንም ችግር አለ። የአምቡላንስ ችግር አለብን። አሁን ስራችን ላይ ትልቅ ተጽዕኖ የሚፈጥርብን በሽተኞችን እንደ ልብ ወዲያውኑ ወይም timely እዚህ ችግር ሲያጋጥመን transfer ለማድረግ ህመምተኞችን ለመላክ እንቸገራለን። ስለዚህ አንዱ የአምቡላንስ፣ ሌላው በተለይ የላቦራቶሪ አካባቢ ያለው ችግር የ CBC የኬሚስትሪ ማሽን Functional አለመሆን፣ የ X-ray machine፣ እነዚህ በጣም መሰረታዊ የሆኑ ነገሮች ናቸው። ለእኛ ስራም በጣም አጋዥ ስለሚሆኑ በስራችን ላይ እነዚህ ትልቅ እንቅፋት የሚፈጥሩበት ነገር ስላለ እነዚህን እንግዲህ ያው ተቋሙም ችግሮቹን በደንብ በዝርዝር ስለሚያውቃቸው ብዙ ርቀት እየሄደባቸው ነው። እስካሁንም ያልተፈቱ ችግሮች አሉ። ወደፊትም እንግዲህ እነዚህ እስከ ክልል ጤና ቢሮም ብሎም ጤና ሚኒስቴር ድረስ የሚጠየቁ ይሆናሉ ብዬ አምናለሁኝ። በዛም ከተፈቱልን፣ እነዚህ ችግሮች ከተቀረፉልን ተገቢውን የሆነ ስራ መስራት እንችላለን ብዬ አስባለሁ። የቡድን ስራ ለአንድ ሕክምና በጣም ወሳኝና መሰረታዊ ጉዳይ ነው ብዬ አምናለሁኝ። እንደ ባለሙያ ሆነን ስንሰራ የተለያየ ዲስፕሊን አለ በአንድ ተቋም ውስጥ። ስለዚህ ያን ዲስፕሊን አቀናጅተን ስንሰራ ነው ውጤት ልናስመዘግብ የምንችለውና ከበር ጀምሮ፣ ከጥበቃ ሰራተኞች ጀምሮ እስከ ተለያዩ የሕክምና ባለሙያዎች ያለው መቀናጀት ነው ለአንድ ተገልጋይ ወይም ለአንድ ታካሚ ተገቢውን የሆነ ትክክለኛውን ውጤት ሊያስገኝልን የሚችለውና በዛውም የማህበረሰቡንም አገልግሎት ፍሰት ሊያቀላጥፍ የሚችለው፣ ተገልጋዩ ተገቢውን የሆነ የሕክምና አገልግሎት አግኝቶ ሊመለስ የሚችለው የቡድን ስራ ወይም teamwork በደንብ ሲተገበር ስለሆነ ይህንን ሁሉም በየተቋሞቻችን ብንተገብረው መልካም ነው ብዬ አስባለሁ።